እሱ መጠየፍ ምናምን ነገር ይመስለው ነበር፣ ግን መጠየፍ አይደለም። የኔ መጠየፍ አልነበረም። በእርግዝና ሰዓት ምን ለማለት ፈልጌ ነው እና እዛው ጋር እንደዛ ምናምን ነገር በቃ ቆርቆሮም ያልሽው ተይው፣ ምንም ያልሽው ተይው፣ ነይና እንካፈላለን አለ። የቤት ቁሳቁስ ይሁን ምን ይሁን አላውቅም። እኔ ደግሞ የእናቴ ሙሀባ ማለት ነው የእናቴ ያጎቷ ልጅ ናት። ገባችሁ? ወሊሶ ላይ እና እዛ ነበርን። እኛ ደግሞ ከወሊሶ በታች ጉሩራ የምትባል ሀገር ናት። ተረዳችሁ? እና በቃ የአክስቱ ልጅ ነበረች። ሂጂ አንቺ prank አይደለም ልጄን ሳይን prank አይደለም፣ prank አይደለም እያደረግኳቸው ያለሁት እና እሷ ጋር እሆናለሁ። እኔ ባለፈው ራሱ ተጣልተን ገፍትሮኝ ምናምን ነገር ገባችሁ። የደረሰብኝን እኔ ነኝ የማውቀው። የደረሰብኝን እኔ ነኝ የማውቀው። ገፍትሮኝ ገባችሁ። ከዛ እንትን ሄድኩኝ ሐኪም ቤት ማለት ነው አዲስ አበባ ሲሄድ ከሰው ጋር እንደዚህ ጭቅጭቅ ማለት ነው። ልጃችሁን ይጎዳዋል። በነገራችሁ ላይ ስትጣሉ ዱላ ካለ ጭቅጭቅ ካለ ያረገዛችሁት ልጅ ሊጨናገፍ ይችላል። አትጨቃጭ፣ ጭቅጭቅ ካለበት ነገር በአጠቃላይ ራቂ አለኝ። ራቂ። ለዛ እኔን ጭቅጭቅ ስላለ ስለሚጠብቀኝ እዛ እቤት ማለት እሱ በጽሁፍ ነው የሚያወራው፣ ያኛው ደግሞ በድምፅ ምናምን ያወራል። ባለትዳር ነው እሱ፣ የልጆች አባት ነው። ገባችሁ? ያ ግን በድምፅ ምናምን ነገር ሲያወራው ምናምን ቢኒያም በጽሁፍ ያወራዋል፣ እኔን መስሎ ማለት ነው። ገባችሁ? እኔን መስሎ ግን እራሱ አውርቶ እራሱ ተናግሮ ከዛ ልጅ ጋር ኢክራም ከሰው ጋር ትጀናጀናለች፣ ኢክራም እንደዚህ ታደርጋለች እያለ ያወራል ማለት ነው። አያችሁ አይደለ? አያፋ ጥግ ማለት ነው። እና ኧረ ቢስሚላ።
ብዙውን ጊዜ ደግሞ እኔ ለእሷ የምቆጣትም 10 አመት የሰው ሀገር ስትኖሪ ታግሶ ጠብቆሻል። ተይቻዩ፣ አትጣይ፣ አትጣሉ የፈለገ እናት የለውም።
ነው እንጂ የምትለኝ ማለት ነው።
አንቺ እናት አለሽ፣ እሱ እናት የለውም። ውዝር ስጪ ይክርኮ ብዬ እንዲያው ለእሱ ነበር ማዝነው። እሱ ግን እናትሽ ሰራችብሽ፣ እናትሽ እንደዚህ ያደረገችሽ፣
ወላሂ ይኸውላችሁ አዎ እንደዛ ነው የሚለው ማለት ነው። እሱ ግን እኮ እሷ ማለት ነው እኔ አጠገቧ ላይ ስለሱ ራሱ ሳወራ ምናምን ዝም በይ ነው የምትለኝ።
እንዲሁ አንቺ እናት አለሽ፣
ልጄን ይንሳኝ ነው የምላችሁ። ዝም በይ ነው የምትለኝ።
ተይ፣ እናት
አትናገሪ፣ አትናገሪ፣ ተይ ቻይ፣ ዝም በይ ትለኛለች። ግን እኮ እናት እኔ እኮ አንቺ ጋር ስትመጣ ሲመታኝ ሲደበድበኝ ውጪ ሲለኝ ታውቃለች። አይኔን በቦክስ መቶኝ ምናምን እንደዚህ በልዞ እኮ እኔ እኮ እንደዚህ ቪዲዮ እኮ ሰርቼ ምን ሆነሽ ነው ምናምን ነገር ስትሉኝ እኮ ሸፋፈኩኝ።
ተቀብታለች አለ።
ባለፈው ተጣልተናል። አሁን እኔ 2015 ለእኔ ጥቁር ቀናት ምናምን ነገር ብዬ አልፖሰትኩኝም። ምን ሆነሽ ነው ምናምን ምናምን ወዘተ አላላችሁኝም እናንተ። እና እኔ የዛን ራሱ ደብቅ ያለውኝ ገባችሁ? ለምን የቤቴ ገመና ነው ምናምን ነገር ብዬ ማለት ነው። እና ዝም በይ በቃ ካሁን በኋላ እና
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የፈንታ የስቲዋ የዩቲዩብ ቻናል ተከታታዮች በሙሉ ሰላማችሁ ይብዛልኝ። እንዴት ናችሁ ወይ? ደህና ናችሁ ወይ? ውድና የተከበራችሁ የሀገሬ ልጆች እንዲሁም በመላው ዓለም ላይ የምትገኙ ኤርትራውያን ሁላችሁም ሰላማችሁ ብዝዝት ይበልልን። እንደ ምድር አሸዋ እንደ ሰማይ ከዋክብት የእናንተ ሰላም የእኛም ሰላም የእናንተ ደስታ የእኛም ደስታ ነው እና ሁሌም ደስታችሁን የምንፈልግ ክፏችሁን አንፈልግም። እና ዛሬ የመጣሁበት በመጀመሪያ ግን like subscribe አድርጉ። ሁላችሁም subscribe እያደረጋችሁ ረዥሙን መንገድ አብረን እንጓዝ። Comment like የምታደርጉልኝንም እጅግ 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 አመሰግናለሁ ማለት ነው። ሰላማችሁ ብዝዝት ይበልልኝ። ያው እንግዲህ በቢጃማ ነው የመጣሁት ማለት ነው። ልተኛ ስል መቼም እኔ ቲክቶክ ኧረ እኔ ቲክቶክ ብቻ ሳይሆንም ችግር የለውም፣ ከቲክቶክ ውጭም ሰበር ዜና እሰማለሁ ማለት ነው። ያው ስራ busy ቢያደርገንም የነ መዳም ኩሽና በቢጃማ ነው የምንመጣ ማለት ነው። በነገራችን ላይ መኝታ ቤቴ እንትን ስላለ አይደለም በር ስለሌለው ማለት ነው። እንደዚህ አረካት ምናምን ልብስ ለመልበስ አይመቸኝም። በፊት መኝታ ቤቴ የራሴ ነበረኝ በር ያለው ምናምን ነገር።
አሁን ግን ሌላ ሴቶች ነበሩ፣ እነሱ አግብተው ነበር። እነሱም ሁለቱም ባላቸው ጋር ተጣልተው ተፋተው መጡ ማለት ነው። እና በዛ የተነሳ መኝታ ቤቱን እነሱ ይዞታል። እኔ ደግሞ ከእነሱ ጋር መተኛት አልፈልግም። አንደኛ ነገር ይረብሹኛል፣ ሙዚቃ ይከፍታሉ። በዛ ላይ ደግሞ አንደኛዋ ሁለት ልጅ ስላላት አያስተኙኝም። እኔ ደግሞ ስራ ላይ ስለምሰራ ሰላም ያለው እንቅልፍ መተኛት እፈልጋለሁ ማለት ነው። እና እሱን በተመለከተ የሆነ እሳት የሚያነዱበት አለ፣ እቃ ያለው ምናምን በጣም ብዙ እቃ ያለው በነገራችን ላይ ግን ማለት ነው። ሁላችሁም ናችሁ እንዴ ወይስ እኔ ብቻ ነኝ? ብዙ በቃ የሌለ እቃ የለም። የእውነት በቃ የሌለ የሌለ ያው መቅረጽ ብገደድም በጣም በቃ ሁሉ ነገር እንደውም አይጥ ራሱ መጥተዋል። የእውነት እየተዋለዱ ነው መሰለኝ፣ ብቻ እንዳይበሉኝ እስከሚሄድ ድረስ አደራ እላለሁ ማለት ነው። እና በጣም ነው የሚያስጠላመኝ ይሄ የምተኛበት፣ ግን እግዚአብሔር ይመስገን ከነሱ ጋር ከመተኛት እሱ ይሻላል። የሰው ቤት የሰው ነው እና ስለ ሰው ቤት ምን አገባኝ የሆነ የሆነ እያልኩኝ ማለት ነው መናገሩ ተገቢ አይደለም ማለት ነው። ግን እኔ ብቻ አይደለም፣ ሁሉም ሰራተኛ ሲነግሩኝ በቃ ሰራተኛ ቤት እቃ እንደሚቀመጥ ምናምን ነው የተናገሩኝ እና ሁሉም አንድ ነን ማለት ነው። እና ዛሬ የመጣሁበት የእውነት በጣም ያዘንኩበት እኔ የእውነት ምን እንዳደረግን እኛ ስደት የምንሰራ ልጆች ምን አድርገን ይሆን፣ በቃ ምን አስቀይመነው ይሆን ብዬ ራሱ ዛሬ ምክክር የጀመርኩበት አንድ ነገር ያሳዘነኝ ነገር ነው ይዤ የመጣሁት። አብዛኛውን ጊዜ እኛ ስደት የምንሰራ ልጆች ያለን ልጆች ማለት ጥሩዎች ነን፣ የዋሃዎች ነን፣ ለሰው አዛኝ ነን። ከድካም ከልፋት ውጭ ምንም የምናደርገው ክፉ ነገር እንደዚህ ሰው የሚበድል ነገር አናደርግም። ግን በጣም ፈተናው እየበዛብን ነው የእውነት። 10 አመት፣ 12 አመት፣ 13 አመት ተቀምጠን ሄደን በአንደኛ ነገር ብራችን ቤተሰብ ያባክንብናል። ሁለተኛ ነገር ራሱ ትዳር ይዘን ራሱ ደህና ወንድ የለም። እንግዲህ እኔ ምን እንደሆን እኔ አላቅም። ጥፋታችን የእውነት እግዚአብሔርን እኛ ያስቀየምነው ነገር ካለ ፈጣሪን ተጎንብሰን ይቅር ማለት አለብን፣ ሙስሊሞችም ሆነ ክርስቲያኖችም። እና ውድ ጓደኞች ዛሬ የመጣሁበት ምክንያት እንግዲህ ምንድነው፣ ወደ ገደለው ስገባላችሁ አብዛኛዎቻችሁ ማማ ጨቤን መቼም የማታውቋት የላችሁም እና አዲስ ትሆንባችኋል ብዬ እናንተን መናገር አልፈለግም። ሁላችሁም ታውቋታላችሁ። በሳውዲ አረቢያ ረዥም ዓመታትን ሰርታለች። እንደውም ብዙን ጊዜ ቲክቶክ ላይ አረካት ስትሰራና ያልሆነ ነገር ስትናገር እንዲሁም ለምለም የተንቢ ቻናሏ እንዳዘጋችበት ራሱ የምናውቃት እማማ ጨቤ ማለት ነው። እና እሷ ያው በቅርቡ እንደሄደች ወደ ሀገር ታውቃላችሁ። እና ሄዳም ያው እንግዲህ በቅርብም ደግሞ ወራቶች maybe አንድ ወር ይሆነዋል እንዴ ይሄ ከተሞሸረች የተሞሸረችበት ተሞሽራለች። ያው እንግዲህ የድሮ ፍቅረኛ እንዳላትም እና እንደተጋቡና አብረው እንደሚኖሩ ነበር ስናይ፣ እንደውም ሲላላጡ ምናምን በቃ እኛን ራሱ እያስቀኑ ነበር። የእውነት ታማ ራሱ ምግብ እየሰራላት ምናምን ምናምን እና እኔ የእውነት ማመን ራሱ አቃተኝ። አሁን ብዙን ጊዜ ኢትዮጵያ ላይ ምንም ይሄን ልናምን አይገባንም። ምክንያቱም አብዛኛውን ጊዜ prank ነው እያሉ በጣም የእውነት እኔ ከነብሬክስ በጣም ተምሬያለሁ። ግን ይሄ እኔ እውነት ይሆን እውነት አይሆን ይሄ እኔ የማውቀው ነገር የለም። ግን እንደዚህ ጥምርኩሳቸውን ተዋጣጠው prank ከሆነ በጣም ያስጠላል እውነቱን ለመናገር። ግን እሷ ደግሞ እየማለች ነው። ሙስሊሞች ደግሞ ሙስሊምም ሆነ ክርስቲያን ከማለ በእርግጥ እነ ብሬክስም ያን ጊዜ ብሬክስም አይኑ እንደዚህ እያነባ ነበረ ተፋተናል ምናምን እያለ ብዙ ነገር ሲያወራ ነበር። ግን መጨረሻ ላይ prank እንደሆነ ስናይ በእጅጉ ሁላችንም አሳዝኖናል። ምክንያቱም ያኔ ጾምም ነበር፣ የክርስቲያንም ጾም ነበረ፣ የሙስሊምም ጾም ስለነበረ በእጅጉ ሁላችንም አሳዝኖናል ማለት ነው። ግን ምንም ማድረግ አይቻልም እና ይሄ ብር ስለሆነ ምንም ማድረግ ስለማይቻል ያው እንግዲህ አሜን ወይንም ይሁን ብሎ ከመቀበል ውጭ ምንም ማድረግ አይቻልም ብለን እሱንም ተቀብለናል። እንግዲህ ወደ ማማ ጨቤ ስንሄድ ምንድነው በቅርቡ ተሞሽራለች፣ በቅርቡ ሰርጓን እንዳደረገች አይተናል። እኛም ደስ ብሎን ነበር። ምክንያቱም የስደት ጓደኛችን ናትና ብዙ ስለተንከላቱ ከስደት ላይ የሚሄዱ እህቶች ተንከላተው ስለሚሄዱ ጥሩ ነገር ሲያጋጥማቸው ሁላችንም በጣም ደስ ይለናል። እጅጉን ለመናገር ከራሴ ጀምሮ በጣም መልካም እህቶች አሉና እና በዚሁ አጋጣሚ ከሌሎች ደስታዎች እኔም አንዷ ተካፋይ ነበርኩኝ ማለት ነው። ግን ሆኖም እያለ የእውነት ዛሬና ትናንትና እየሰማሁት በጣም አጸያፊና ምንም ያልጠበቅኩት ነገር ነው ስሰማው የነበረው። የእውነት እኔ እንጃ በጣም ነው የከበደኝ። በቃ እኛስ ሄደን ምንድን ነው የምናደርገው ነው ያልኩኝ እኔ። በቃ ዘላለማችን ከሰው ኩሽና እንቀመጥ ነው የምንለው ወይስ ምንድን ነው የእውነት? እና እየሰማሁት ምንድነው ባሏ ጋር እንደተጣሉና የእናቷ የዩቲዩብ ቻናል እንደነበራት እዚህ ሳውዲ ላይ እየሰራች ራሷ monetization እንዳደረገችውና የእናቷ ቻናል ተዘግቶ እናትየዋም ልብስ አጠባ ገባኝ ምናምን ምናምን ስትለኝ የእውነት ትናንት በጣም ነበር የተሰማኝ። እኔም comment ላይም እውነት ከሆነ የእናትየዋ ቻናል እንዲ ቢከፈት ሁላችንም የበኩላችን እንድንወጣ ስል በዚሁ አጋጣሚ በትህትና ጠይቃለሁ ማለት ነው። እና በመጀመሪያ ግን የእውነት ወንድ ስናገባ ምን አይነት ወንድ ነው የምናገባ ነው የምልህ። እኔ አስፈሩኝ። እማማ ጨቤም ሳትሆን በጣም ብዙዎች የጓደኞቼ ሄደው ራሱ ከወንድ ጋር እንደዚህ ሄደው መጨረሻ ላይ ያልሆነ ፍች ምናምን እንደገና ሲሉ እኔ በጣም ነው እንትን የሚለኝ፣ የእውነት ስቅጥጥ የሚያደርገኝ እና ከአንድም የተደጋገመ ነው። ስለዚህ እኛስ ምንድን ነው የምናደርግ? እኛ ያላገባነውስ የእኛ ዕጣ ፈንታስ ምንድን ነው የሚሆን ብዬ እኔ ራሴ ነው ስመክር በቃ በጣም ተስፋ የቆረጥኩኝ የእውነት እውነት ከሆነ ማለት ነው። እውነት ነው ብዬ እኔ ማለት እውነት ነው አይደለምም እያልኩኝ ነው። አንደኛ ነገር እሷ ያው ስለማለች ረበ ካባ ስላለች እንግዲህ መሀል ለማለት በጣም ከባድ ነው። ላምናቸው የቻልኩኝ እንጂ እኔ ብዙም ኢትዮጵያ ላይ እነ ልጅ ቶፊክን ብታዩ በጣም ልጅ ቶፊክ ራሱ ብዙ በርካታ ነገሮችን እውነት አስመስለው prank እንደገና በጣም አሁን ኢትዮጵያ ላይ prank እየተስፋፋ ነው ያለና ማመንም ምንም ማለትም እያቃተን ነው። እኩሉ prank ነው ይላል፣ እኩሉ ደግሞ የአረብ ሀገር ብር በልቶ ሲጨርስ ተወሽ ወይም የሚላት አለ እና በጣም ያሳዝናል። እውነት ከሆነ በጣም ያሳዝናል። የእውነት የእናትየዋን ቻናል ራሱ መዘጋት የለበትም። ማለት እናትሽ ልብስ አጣቢ ናት ብሎ ራሱ ከተሳደበ የእውነት በጣም አጸያፊ ነው እና እኔም በጣም ነው የተቀየምኩት። በእናት የሚመጣ ወንድ በእናትም ሆነ አጠቃላይ በቤተሰብ የሚመጣ ወንድ በጣም ይከብዳል። የእውነት የእሱ ቤተሰብ ማክበር አለብኝ፣ እሱም የኔን ቤተሰብ ማክበር አለብኝ እንጂ ማለት ድህነት ወይንም ስራ ምንም የሚያስንቅ የለም። ሁላችንም ስንወለድ ራቁታችን የተወለድንና በስራ የሚቀረፍ ነገር ነው እና ልጃቸውን ስለሰጡ እንደዚህ መሰደቡ ተገቢ ነው ብዬ አላስብም። እውነቱን ለመናገር ማለት እሱ ሲያዩት ራሱ የሆነ ማለት ስራ የሌለው ምናምን የተቀደደ ሱሪ እኔ ምንም አይጥመኝም። በነገራችን ላይ ያው ሰው የድሮ ፍቅረኛዬ ነው ምናምን ስላለች እንጂ ግን አሁን እኔ ተጣሉ ሲባል በጣም ነው የከበደኝ። እንደዚህ የተቀደደ ሱሪ ለብሶ ሲጀመር ራሱን አልቻለም ማለት ደህና ስራ የለውም እና ደህና እሱ ስራ ሳይኖረው ለምንድነው የእሷን እናት የሚሳደበው? በዛ ላይ ራሱ እሷ ናት አይደለ ከአረብ ሀገር ከመጣ ሶፋ የገዜ እንጂ በፊት ምንም ነገር እሱ ገዝቶ የጠበቃት ነገር የለም አይደለ? ሶፋ የገዜ ፍሪጅ፣ ሁሉን እቃ የገዜ እሷ ናት። እና እንደዚህ አድርጋ የምታሟላ ሴት ልጅ እናት መሳደብ ማለት በእጅጉ የእውነት እኔ በጣም ነው የተናደድኩት። እንደዚህ ተሳድቦ ከሆነ ማለት እሷ ከእናቷ ጋር ሆና መቼም እርግጠኛ ነኝ prank አትሰራም አይደለ? ውድ ጓደኞች እና በጣም ይከብዳል። እኛም ሄደን ምን አይነት ወንድ ነው የምናገባ? እኔ እንግዲህ የእውነት ከዚሁ አስፈርተውኛልና እኔ አላውቅም። ፈጣሪ እኛን ዕጣ ፈንታ ደግሞ ምን እንደሚያደርግልን እኔ እንጃ። እኔ አሁን ተስፋ ቆርጫለሁ። እንደዚህ አገባለሁ ምናምን ምናምን፣ ኧረ በስመ አብ። እኔ ምንም በቃ የእውነት የእነሱ እውነት ሆኖ ምናምን እንደዚህ prank ካልሆነ እኔ በጣም ነው እንትን የሚለውና በዛ ላይ ደግሞ አርግዛ ምናምን ምናምን ልጁን አስወጪው ምናምን በጣም ይከብዳል። የእውነት ልጅ ማስወረድ ራሱ በራሱ ኃጢአት ነው በሙስሊምም ሆነ በክርስቲያን እና እኔ በጣም አዝኜ ነው የእውነት ይህንን ቪዲዮ ራሱ እንድሰራ የተገደድኩት እንጂ እኔ ምንም መስራት አልፈለኩኝም ነበረ። እና ይህንን ይመስላል የመዳም ቅመሞችዬ፣ እናንተስ እንዴት አያችሁት ማለት ነው? የእማማ ጨቤ ትዳር እንደዚህ መፋታቷ፣ አርግዛ ምናምን ልጁ ማሳደግ ሲገባው እንደዚህ በቅርቡ ነው ደግሞ የተሞሸሩት። ወር ራሱ አይመስለኝም አይደለም። እና እንደዛ ሆኖ ራሱ እንደዚህ ማድረጉ በእጅጉ ያሳዝናል። እና እግዚአብሔር ከእንደዚህ አይነት ነገር ይሰውረን ነው የሚባለው እውነት። እና ይሄንን ይመስላል ውድ ጓደኞቼ፣ ስለምታበረታቱኝ ስለምትከታተሉኝ እግዚአብሔር ያክብርልኝ። ሁላችሁንም በጣም አመሰግናለሁ። ፈጣሪ ኢትዮጵያና ሕዝቦቿን አንድ ያደርግልን። ሰላማችሁ ብዝት ይበልልኝ። ያለው አክብር እያለ ነው መሰለኝ። ወየው ፈጅር ሆነ እንዴ? ሳልተኛ ጉዴ ነው። መቼ ልነሳ ነው? እና ሰላማችሁ ብዝዝት ይበልልኝ። እግዚአብሔር አምላክ ሀገራችን ሰላም ያድርግልኝ። እና በጣም አዝኛለሁ ማለት ነው በእማማ ጨቤ የእውነት በትዳር ጓደኛዋ እንደዚህ መሆኑ በጣም አዝኛለሁ። እና ፈጣሪ ሁላችንም ከእንደዚህ አይነት ነገር ይሰውር ነው የሚባል። የእውነት ምን ሰማው ሁሉ በእጅጉን ያሳዝናል። ሀገራችን በእጅጉን ያስፈራልና ብቻ መልካም ዜና የምናይበትን እግዚአብሔር ይርዳን ማለት ነው። ሰላማችሁ ብዝዝት ይበልልኝ።